ዛሬም የነ ሀንቾን ቪዲዮ ነው ይዤ የመጣሁት ማለት ነው። ያው ሀገራችን ወቅቱ አሁን እንደዚህ ወቅት ነው። ያው እንደምታዩት እንደዚህ አረንጓዴማ ነው የሚዘራበት የሚበቅልበት ዝናብ የሚዘንብበት ወቅት ስለሆነ ያንን ባስመለከተ እንደዚህ አረንጓዴውን እያያችሁ የሀገራችሁን ለምለም እያያችሁ ገደሉን፣ ዛፉን፣ ድንጋዩን ሁሉን ነገር እያያችሁ ዘና እንደምትሉበት ተስፋ አድርጋለሁ ማለት ነው። ቪዲዮውን like እና subscribe ማድረግ እንዳትረሱ። Like እና subscribe እያደረጋችሁ ለምታበረታቱ ደግሞ ከልብ አመሰግናለሁ። ምስጋናዬ ከልብ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ሀገሬ ልጆች። ዛሬ ደግሞ እነ ሀንቾ ያው እንግዲህ ክፍል 60ን ይዘው ከተፍ ብለዋል ማለት ነው። ኖላዊ ስሙን ቀይሯል። የኖላዊ ስም ተቀየረ ማለት ነው። እንግዲህ አሸብር ተብሏል። ያው ድሮ ስናውቀው ያው በሙርክዝ ነበር የሚሄደው፣ ሰው እየገደፈው ነበረ። ያን ያክል ብዙም ያመዋል ታማሚ ሆኖ ነበር የምናውቀው ማለት ነው ኖላዊን። ዛሬ ግን ጤናውንም አግኝቷል ድኖ ታክሞ። ከዛም ደግሞ ያው የሚያበሳጨው ነገር የሀና ጉዳይ ነው እሱ የሚያበሳጨውና ሀንቾ ያለውን ነገር ነግረዋለች። ግማሽ ግማሹን ነው የነገረችው። አሁንም ወይዘሮ ሜላት ቤት እንደምትሰራና ወይዘሮ ሜላት አሰሪዋ እንደነበረች የቤት ሰራተኛ እንደነበረች አልነገረችውም። ይሄን ደብቀዋለች። ወላኪን ግን ፈቶ ማን እንደወሰደው ስለነገረችው እንዳያችሁት ያሲርን ወንዲ ጓደኛ አንገቱን ሲል አድርጎ አንጠልጥሎት ነበር። አሲርንም በጥፊያ እንዲያጭሎታል ማለት ነው። እንግዲህ አቶ ኖላዊ አሸብር ሆኗል ማለት ነው። እንግዲህ አቶ አሸብር ምን ያህል ጊዜ ይኖራል እያሸበረ ወይስ እውነቱ ተገልጦለት ይረጋጋል የሚለውን አብረን የምናየው ይሆናል ማለት ነው። እና ሀንቾ ያው እንግዲህ ዝሮ ዝሮ ሴትዮዋ ደውላላታለች ሜላት ማለት ነው። ባዩሽ ደግሞ ልጅቷ ተጨንቃ ነበረ። እርግብ ተብዬዋ ማለት ነው። የሰው ታሪክ ሰርቃ ልጅ ነኝ ብላ የገባችው ልጅ ጭንቀት ላይ ነው ያለችው። ሴትዮዋ አልወደደችኝም፣ ሜላትም ፊት ነስታኛለች፣ ጨንቆኛል እያለቻት ነው። ባዩሽ ደግሞ መጥታ ነበረ። ልክ እንደ እስከ ዛሬው ምንም አይነት ፍንጭ አላገኘችም። የተጣሉበት ምክንያት በአቮካዶ ምክንያት እንደሆነ አታውቅም። አንቺ እኮ እጅሽም አፍሽም ዓይንሽም አያርፍም ምን አድርገሽ ነው ስትላት፣ እኔ ምንም አላደረኩም አክስቴ ግን ለምን እንደጠሉኝ አላውቅም ብላታለች። ያንን ለማረጋገጥ መጥታ ነበረ። እንግዲህ ባዩሽ ሴረኛዋ አልተሳካላትም ማለት ነው። ምክንያቱም ከምናሴም ለማጣራት ይሸኘኝ ብላ ውጭ ይዛው ወጥታ ሞክራ ነበር። ምናሴ ምንም እንደማያውቅና እናቱና እርግብ ተጣልተዋል እንዴ እኔ ገና ካንቺ ሰማሁ ምናምን ነገር ነው ያላት። ምንም የማውቀው ነገር የለኝም ነው ያላት ማለት ነው። እሱም አንተ ትክክለኛ የሜላት ልጅ ነህ ነው ያለችው፣ ተናዲያ ማለት ነው። ምንም አይነት ፍንጭ ሳታገኝ ነው የሄደችው። እንግዲህ እርግብ አጣብቂኝ ውስጥ ገብታለች። ባዩሽስ ይሄ ሴራ ተጋልጦ መጨረሻዋ ምን ይሆናል የሚለውን አብረን እስከ ቀጣዩ ቪዲዮ እስከሚለቀቅ ድረስ አብረን የምናየው ይሆናል፣ የምንከታተለው ይሆናል ማለት ነው። እና እንግዲህ እርግብ ምናሴን ወንድሜ ስለሆንክ ደስ ብሎኛል። ወንድሜ እንኳን ባትሆን ራሱ በሆነ አጋጣሚ ባቅህ አንተን ባሌ ነበር ማደርግህ እያለች በዛ በዚህ እያለችው ነው ምናሴን ማለት ነው። እወድሃለሁ፣ ምርጥ ሰው ተቤቱ አንተ ነህ ምናምን እያለች ማለት ነው። እያሞካከሰችው ነው፣ እያሞጋገሰችው ነው ማለት ነው። ባታሞግሰውም ጥሩ ልጅ ነው እሱ። እንደ አጠቃላይ እንግዲህ አቶ ኖላዊ አድርሽኝ ቤተሰቦችሽ የተባሉበት አላያም ደግሞ ፎቶውና መስቀሉ የኔ ነው ብላ የመጣችው ልጅ ኔ ብላ የመጣችው ልጅ ዘንድ አድርሽ ብሏት ነበር። ሀንቾ ልታደርሰው ፈቃደኛ አልሆነችም፣ አባቷን ማለት ነው። መጨረሻ ላይ አቶ ሜላት ወይዘሮ ሜላት ጠርታታለች፣ ደውላ ስልክ ደውላ ነይ ብላታለች ማለት ነው። ለምን እንደፈለግሻት በመጀመሪያ ምናሴን ነበረ ደውለህ ነይ በላት ያለችው። ለምን እንደፈለግሻት ካልነገርሽኝ እዚህ መጥተ የሆነ ነገር ውስጥ ብትገቡ እኔ አልጠራትም፣ የፈለግሽባትን ምክንያት ንገሪኝና ልጥራት ብሎ ሲላት እሷ ደግሞ ለመናገር ፈቃደኛ አልነበረችም ማለት ነው። ስለዚህ አልጠራትም ሲላት በቃ ተው እንዳትጠራት እንዳትደውልላት ምናምን ነገር አለች። ተቆጥታ ተቆጥታ ተወችው ብዬ ነበረ፣ ግን እራሷ ደወለች ደጋግማ ማለት ነው። ደጋግማ ደውላ እቤት ተቻልሽ ትመጫለሽ ወይ ምናምን ብላታለች። እሷም እሺ ብላለች ማለት ነው። እንግዲህ አቶ ኖላዊ ወይም አቶ አሸብር በጣም ደንግጧል። እናቴ ናት ብዬ ያልኳት ሴት ናት የደወለችው ስትለው በቃ ዛሬ ባትወስድሽ ነገ ትወስድሻለች፣ በቃ ዛሬውኑ ልትወስድሽ ነው እንደፈራሁት ማለት ነው ምናምን ነገር ብሎ ተደናግጧል። አባዬ እኔ አንተን በምንም ነገር አልቀይርህም፣ አልሄድም፣ እውነቱ እንኳ ተረጋግጦ ቤተሰቦች ቢሆኑ ጥይህ አልሄድም እያለችው ነው። ግን እሱ ፈርቷል ማለት ነው። እና እንግዲህ ይሄንን ይመስላል ማለት ነው የዛሬው እንትናችን ቪዲዮአችን። በነገራችን ላይ ሙሉ ለሙሉ እንደዚህ ለመቀረጥ ስልኬ ብዙም እምቢ ብሎኝ አልቀረጥኩትም። ግማሽ ግማሹን ነው ማለት ነው የቀረጥኩላችሁ። ያው በዋናውም ገብታችሁ ማየት ትችላላችሁ ማለት ነው ሙሉውን ተፈልጋችሁ። እና ኖላዊ እንትናን አሲር አንዴ በጥፊ ሲያጮለው ኸላስ ተዛርቋል። ሀንቾም ሂዲያ አስጠንቅቀዋለች አሲርን ማለት ነው። ከዚህ አካባቢ ጥፉ አባዬ ድሮ ባህሪው እንደዚህ እንደዚህ ነበረ። ስለዛ አሁን ደግሞ ያ የድሮ ባህሪ ተመልሷል። በጣም ተበሳጭቷል። ተመበሳጨቱ የተነሳ የድሮ ባህሪውን አንስቷል። ስለዚህ ታገኛችሁ ይገላችኋል ምናምን አለችው። እንዲህ ሀንቾ እያስፈራራሽኝ እኮ ነው አላት እሱ ደግሞ ማለት ነው። እና በእኔ ቁጣ ከፈራህማ ወደፊት ያለው ማዕበል ሲመጣ ሟምት ሳይመጣ ሟምተህ ታልቃለህ። ስለዚህ ይህን ቦታ ለቃችሁ ጥፉ፣ ተደበቁ ብላቸዋለች። እነሱም ላልተወሰነ ጊዜ መደበቅ አለብን ይሄ ነገር እያሉ ነው ማለት ነው። እየተመካከሩበት ነው እንግዲህ ጓደኛ ማቾች ማለት ነው። እና ከባድ ነው እላችኋለሁኝ። ለጓደኛ ማቾች ነው የከበደው፣ በተለይ በተለይ ለአሴር ማለት ነው። ወደ ሀና ይሄድ ከሀና ጋርም ያው ፊት ጓደኛው ጋር ያው በድርበቡ ሆነው አብረው እየተከታተሉ አብረው እየኖሩ ነው ማለት ነውና የሀንቾ እውነታ ዳር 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 እያለ ነው። የእርግብ ሀሴትነት ደግሞ ያው እንግዲህ ሀሴት አይደለችም እያለች ነው አያትየዋ። ፊቱንም አልተቀበለቻትም፣ አባትየውም አልተቀበላትም፣ ሰላምም አልተቀበለቻትም። እዛ ቤት ውስጥ የተቀበለቻት ሜላትና ሜላት ብቻ ነበረች። ሜላትም አሁን ፊት ነስታታለች። ለዛም ጨንቋታ አንሷ ማለት ነው። እናማ እላችኋለሁ ውድ ጓደኞቼ፣ ውድ ቤተሰቦቼ፣ የምወዳችሁ የማከብራችሁ፣ በዓለም ዳርቻ ሆናችሁ ለምትከታተሉኝ፣ like እና subscribe ለምታደርጉኝ በሙሉ ከልብ እያመሰገንኩኝ የዛሬው ቪዲዮ ይሄንን ይመስላል። የቀረውን ደግሞ ሂዳችሁ ሙሉውን ማየት ትችላላችሁ ማለት ነው። ከዲራማው ይልቅ ወሬው በዛ ለምትሉኝ ደግሞ ምክንያቱም እኔ ቆርጬ ነው እንጂ የማመጣው ሙሉውን ስለማላመጣው ነው ማለት ነው። ያውም ሆኖ ግን ብዙ ነው ማመጣላችሁ፣ ከ10 ደቂቃ በላይ እንደዛ ነው እያመጣሁኝ ያለሁትኝ። እና ታውቃላችሁ የሰው ቪዲዮ ሲጫን ብዙም አይደለም እና ነው። ሙሉውን ያው ኖላዊ ብላችሁ ብጥፉ ታገኙታላችሁ፣ ማየት ትችላላችሁ እዛ ላይ ማለት ነው። ግን ኖላዊ ብላችሁ ጥፋችሁ ዋናውን ስታገኙ እኔ እንዳትረሱኝ፣ እየገባችሁ like ማድረግ share ማድረግ እንዳትረሱ። ምክንያቱም ለእናንተ ምንም ላይጎዳችሁም ላይጠቅማችሁም ይችላል። እኔ የምለቀው ቪዲዮ የምሰራው ቪዲዮ ለእኔ ግን ይጠቅመኛል። በቃ ለእኔ እስከጠቀመኝ ድረስ ደግሞ እኔን ብትተባበሩኝ ምንም አትጎዱም ብዬ ተስፋ አድርጋለሁ። ስለዚህ like እና subscribe እያደረጋችሁ አበረታቱ፣ ቻናሌን አሳድጉልኝ እላችኋለሁ ውዶችዬ። ሀገሬን ደግሞ እንደዚህ እያሳየኋችሁ ነው። ሀገሬ በአካል ገብቼ ጓዳ ጉድጓዳዋን በደንብ እስከማሳያችሁ ድረስ ያው እንደዚህ አሳያችኋለሁ ማለት ነው። ሀገሬም እንዲገባ እንዲሳካልኝ ዱአ አድርጉልኝ እስኪ ውድ ሀገሬ ልጆች ማለት ነው። በያላችሁበት ሁላችሁም ከአንዱ አንዱ ሊደርስ ይችላል። ምክንያቱም ሀገር ገባለሁ ብዬ ካሰብኩኝ ይኸው ሶስተኛ ዓመቴን ያስኩኝ ማለት ነው። በተለይ አሁን እቤት ተተቀመጥኩኝ ስራ አጥቼ 2 አመት ሊሞላኝ ነው ማለት ነው። አገር ገባለሁ ስል ወይ ኤምባሲው ይዘጋል፣ ወይ የኔ ክስ ይወጣል፣ ወይ በቃ ይሆናል አይደለ ስንክልክል ብሎብኛል። አላህ ስብሐነ ተዓላ ቀኝ አድርጎልኝ በሰላም ልጄንም ይዤ አገሬ ከቤተሰቦቼ ጋር እንዲገናኝ አገሬ እንዲገባ ዱአ አድርጉልኝ። በዱአችሁ አትርሱኝ ማለት ነው። ምክንያቱም በቃ አለ አይደለ ለረዥም ጊዜ ስለሆነኝ ሀገር ለመግባት ካሰብኩኝ ያው አልሳካልኝ እያለ ብዙ ውስብስብ ነገር እያጋጠመኝ ስለሆነ ምክንያቱም በቃ አለ አይደለ፣ ኤምባሲ ደግሞ አሁን እየሰራ አይደለም፣ አዲስ ኤምባሲ ማለት ነው። አዲስ ኤምባሲ ግዴታ ለልጄ ማሰራት አለብኝ። እኔ ፓስፖርት አለኝ፣ ትኬት ቆርጬ መሄድ እችላለሁ። ግን እዚህ ጋር ያስኩት የሰው ልጅ አይደለም፣ የራሴ ልጅ ነች። ስለዚህ ለልጄ አዲስ ኤምባሲ ግዴታ ያስፈልገኛል ማለት ነው። እና ግዴታ ኤምባሲ ስራ ሲጀምሩ ነው ያ ደግሞ ሊሳካልኝ የሚችለው ማለት ነው። ኤምባሲዎች ደግሞ እንደምታውቁት አሁን ላይ ስለ ፓስፖርት ስለምን ነው እንጂ ስለ አዲስ ኤምባሲ እያወሩም አይደለም፣ እየሰሩም አይደለም ማለት ነው። ኢንሻአላህ እንግዲህ አዲስ ኤምባሲ ተከፍቶ ሁሉም ነገር ተሳክቶልኝ ስለ አሻራ ጉዳይ ጨርሻለሁ ብዬ ተስፋ አድርጋለሁ፣ እንዳላህ ሱብሃነ ተዓላ ፈቃድ ማለት ነው። ብዙ ጊዜ ተመላልሼ ያው አሻራ ተነስቶልሻል ብለውኛል። በድጋሚ ደግሞ ሳረግ እንግዲህ ምን እንደሚፈጠር፣ አሻራ ስሰጥ ምን እንደሚፈጠር አላህ ብቻ ነው የሚያውቀው፣ እኔ አላውቅም። ብቻ እንደ አጠቃላይ አላህ እንዳሳካልኝ ዱዓ አድርጉልኝ ማለት ነው እላችኋለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ለአላህ ብዬ ወዳችኋለሁኝ። Bye bye። ሰላም አለይኩም ወራህመቱላሂ ወበረካቱ። በአዲስ ቪዲዮ እስከምንገናኝ ድረስ like እና subscribe እያደረጋችሁ አብራችሁኝ ሁኑ።